በቅዳሜ ከሰዓታችን በተለያየ የህይወት አጋጣሚ የተጠፋፉ ሰዎችን የምናገናኝበት ፕሮግራም እንዳለ ይታወቃል። እንግዲህ ሰሞኑን የቀረጽነው ደግሞ አንድ የተለየ ፕሮግራም አለን ጸጌ።
አዎ በጣም ደስ ሲል፣ ምክንያቱም ሰው የሚፈልገውን ሲያገኝ ደስ ይላል አይደለ? እንግዲህ እንዳልከው ዮኒ ሰሞኑን የተቀረጸ ቀድሞ የተቀረጸ ግን ዛሬ የሚሄድ ፕሮግራም ነው። ምንድን ነው? ማን ነው? እነማን ናቸው የተገናኙት የሚለውን ከፕሮግራሙ አብረን እንከታተል።
ወደዛ ነው። ቅዳሜ ከሰዓታችን ቀጥሏል። እንግዲህ በህይወት አጋጣሚ ውስጥ የሚለያዩ ሰዎችን ወደዚህ እናመጣለን። ምክንያቱም ምን ነበር፣ ማን ይፈልጋሉ እያልን እንጠይቃለን። እንግዲህ ባሳለፍነው ሳምንትም አንድ እንግዳ ወደዚህ ጋብዘን ነበር። ምንድን ነበር የሚለውን ነገር ጥቂት ምንሰማ ይሻላል። መጀመሪያ ጸጌ።
አዎ እናስታውሳለን። የቅርብ ጊዜ እንግዳችን ነበረች ትዕግስት ተረፈ ብለን ነበር ያቀረብናት። ኋላ ላይ እንዲያውም ድሮ ራሄል ነበር የምባለው ብላ እሱንም አስታውሰናል። እናቷ ነው የምትፈልገው ትዕግስት። በጣም አንጀት በሚበላ አማርኛ ነበረ እናቷ ስትገልጻትና እሷን ለማግኘት የሄደችበትን መንገድ ሁሉ ስታጫውተን ነበር። እዚህ ትዕግስት እንግዲህ ዛሬ መታለች። ብቻዋን ግን አይደለም የመጣችው። የምትነግረን ነገር አለ። ግን ምናልባት ያንን ፕሮግራም ላልተከታተሉ ሰዎች ትንሽ ወደኋላ መለስ ብለን ያንን ፕሮግራም ማስታወስ ይኖርብናልና ከፕሮግራሙ በኋላ ተመልሰን እንገናኛለን። ትዕግስት እናትሽን እንደምትፈልጊ እናውቃለን። እናትሽ ወይዘሮ ማርታ ዮሐንስ ይባላሉ። ከእናትሽ ጋር የተለያያችሁበትን አጋጣሚ እና ታሪክሽን እስቲ ከመጀመሪያ አጫውችን።
እሺ፣ ታሪኬ የተወለድኩት 1979 ዓመተ ምህረት ነው እና ያሳደገችኝ አክስቴ ማለት ይከብደኛል። የአባቴ እህት እናቴ ማለት እችላለሁ። እሷ ናት ያሳደገችኝ እና 2 ዓመት ከ8 ወር እንደዛ አካባቢ ድረስ እናቴ ጋር ነበርኩኝ ማለት ነው። እና ጎጃም በረንዳ ይባላል ቦታው፣ ሰፈራችን ያደግኩበት ቦታ የአባቴ እህት ማለት ነው፣ ታላቅ እህቱ ጋር እዛ ነው ያደግኩትና እዛ አምጥታ ሰጠችኝና ያወኩ ነፍስ ስመጣ ያው እሱ አባቴ እንደሆነና እሷ እናቴ እንዳልሆነች አወኩኝና እና ረጅም ጊዜ በቃ እኔን ለማሳደግ ለእኔና ለእናቷ ስትል ነው አረብ ሀገር ብዙ ዓመት እንትን ያለችው እና በዛው ሂደት 97 ዓመተ ምህረት እሷ አረፈች ማለት ነው መታ እና 2 ዓመት ከምናምን ይዘሽ አይደለም በወለድሽ በደቂቃ ውስጥ የሚሰማውን የእናትነት ስሜት አውቀዋለሁ እና ያንን ጥያቄ ነው እግዚአብሔር ቢረዳኝ በቃ መጥፎ ነገር ማሰብ አልፈልግም። ማለት አላገኛትም የሚል ሀሳብ ውስጥ የለም። ብታይ በጣም ነው ተስፋ ያለኝ በቃ እና እግዚአብሔር ይረዳኛል ብዬ አስባለሁኝ።
አሜን ያድርግልሽ።
እናቴ ባገኝሽ በጣም ደስ ይለኛል። ምንም የምፈልገው ነገር የለኝም። እግዚአብሔር ፈቅዶ እዚህ ደረጃ ደርሻለሁ። ምንም አልፈልግም። በምንም አይነት ሁኔታ ላይ ብትሆኚ እፈልግሻለሁ። በምንም አይነት ሁኔታም ላይ ኑሮ የራስሽ ኑሮም ትዳርም ሊኖር ይችላል። ያ እንዳይናጋ እንኳን ብትፈልጊ አግኝተሽኝ አውቄሽ ያ ነገር እንዳይናጋ ማድረግ እንችላለን። በቃ የውስጤን ጥያቄ በቃ የውስጤን ጥያቄ መልሰሽልኝ ወደ ህይወትሽ መቀጠል ትችያለሽ። ማንነቴን ብቻ ማወቅ ነው የምፈልገው። በምንም አይነት ሁኔታ ላይ ብትኖሪ ይቀበልሻለሁ።
መልካም እንግዲህ መተሽልናል። በድጋሚ በጣም ደስ ብሎናል።
እኔም ደስ ብሎኛል። አመሰግናለሁ።
ዛሬ በጣም ሳቅ በሳቅ
አይደለ?
በጣም አምሮብሻል፣ ዘንጠሻል። በዛ ላይ በጣም ሳቅ በሳቅ ሆነሻል። ደስ ይላል።
አመሰግናለሁ። ደስ የሚል ነገር ስላለ ደስ ብሎኛል። እኔም
ግን እንደ ወደ ደስታው ከመሄዳችን በፊት ምንድን ነው የሚለውን ከማወቃችን በፊት በዓል እንዴት አለፈ? ከፕሮግራሙ ውስጥ በኋላ ምን አይነት ምላሽ ነበረሽ? ከሰው ነው የምልሽ።
በዓል አሪፍ ነበረ በጣም ያው ከሰው በጣም በጣም ብዙ ሰው ነው surprise የሆነው።
ያው እኔን የሚያውቁ ሰዎች ሁኔታዬን ስለሚያውቁ እንዲህ አይነት ሁኔታ ውስጥ ትሆናለች ብለው አላሰቡም ነበርና በቃ ፕሮግራሙ እየታየ ባለበት ስልኬ በቃ ምንም እንትን አልነበረውም፣ እያለቀሰ ነው በጣም ብዙ ሰው፣ እኔንም እያስለቀሰኝ በጣም በቃ እሑድም እንደዛው በጣም እንትን ነበረና በጣም surprise ነው የሆነው ሰው። በቃ አይዞሽ በቃ እኔ አላቅም ሙስሊም ክርስቲያኑ ምን ብዬ እንደምልሽ አላቅም። በ comment ም በምንም በስልክም በጣም ብዙ ሰው ነው በቃ እንትን ያለውን ጸልይልሻለን ታገኛለሽ እያሉኝ የነበረው።
ደግሞ ያው ባለፈውም የመጣሽ ጊዜ ስታወሪን ሞግዚት ነበረች አይደል? የዛኔ?
አዎ ነበረች።
ልጇ ስለ ሁለቱም ታሪክ አጫውተሽናል። እሷስ ምን አለች?
እሷም በጣም ነው ደስ ያላትኝ። ያው ካገኘው በኋላ ፎቶ ነው ቅድሚያ እንትን ብዬ ያው ፎቶዋን እንግዲህ ለመጀመሪያ ጊዜ ማለት ነው ያየሁትኝ የእናቴን ማለት ነው። ምንም እንትን የምለው ነገር የለም እና አንስቼ ላኩላትኝ በቃ እና በጣም ነው ደስ ያላት።
ስለዚህ ወደ ዋናው ነገር
ወደ እኔ ጓጓ በእውነት የዚህ ፕሮግራም መሪ አንቺ ነሽ አይደል?
ፎቶዋን እንዴት አገኘሽ
ዘጌ
አሁን እኛ ከአንቺ ነው የምንጠብቀው። ምክንያቱም እንግዲህ አንቺ ነሽ የምትነግሪን ምንድን ነው የተፈጠረው የሚለውን ነገር፣ ፎቶዋን እንዴት ነው ያገኘሽው፣ ማንን አገኘሽ የሚለውን ነገር ከአንቺ ነው የምንጠብቀው።
አዎ እንግዲህ ያው አንድ ቆንጆ እህት አግኝቻለሁ። ያው ታላቅ እህት ሆኛለሁ ማለት ነው።
ታናሽሽን ያገኘሽው?
ታናሼን ያገኘኋት እሷንና ቤተሰቦቼን፣ የእናቴን እህቶች፣ የእህት ልጆች፣ ኧረ በጣም ብዙ አሁን ገና ለማወቅ ቀስ ብዙ ከመሆናቸው ያው እንትን በደንብ አውቃለሁ ወደፊት ቀስ እያልኩ ብዬ ነው።
እግዚአብሔር ይመስገን።
በጣም ብዙ ነው በቃ ቤተሰቡ በጣም።
የእናትሽን ዘመዶች አገኘሽ?
የእናቴን ዘመዶች እንዳለ ሁሉንም።
በጣም ደስ ይላል። በጣም ደስ ይላል። እንኳን ደስ አለሽ።
በጣም አሚን፣ አመሰግናለሁ።
በስልክ ነው ታዲያ የምናገኛቸው ወይስ?
አይ አሉ አሉ አዎ አሉ።
በአካል?
ስለዚህ ቆመን እንቀበላቸው።
እሺ ደስ ይለኛል።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
ልዩ ነው፣ ልዩ ነው። እናመሰግናለን፣ እናመሰግናለን። ስለዚህ ከአንድ በአንዴ ወደ ሶስት
እንዴ
ገና ብዙ እኮ ነው። ይሄ እኮ የመጀመሪያው ይሄ የመጀመሪያው
ይሄ የመጀመሪያው ዙር ነው። በዙር ነው የምናደርገው ማለት ነው ከዚህ በኋላ አይደል?
ዙር በጣም ወድጄዋለሁ።
በዙር ነው የምናደርገው።
የመጀመሪያው ዙር። እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ እንተዋወቃችሁ እናንተ።
ሜሮን ደበበ እባላለሁ፣ የራሄል እህት።
ሜሮን ደበበ የራሄል እህት። እሺ የእርስዎን እንስማ።
ጊደና ወልደ ገብርኤል።
ጊደና ምን ማለት ነው?
ጊደና ማለት ፋንታዬ ማለት ነው።
ጊደና ፋንታዬ ወይም ድርሻዬ ማለት ነው። እሺ ሜሮን በጣም ደስ ብሎናል። ደስታችሁ ደስታችን ነው፣ ከፊታችሁም ያስታውቃል። እንዴት እንደነበረ እስኪ እንስማ። የስልክ ልውውጡ የመጀመሪያው ፕሮግራሙን ስታይ የነበረውን ነገር ጀምሮ ያለውን ነገር እስኪ አጫውችን።
እሺ ፕሮግራሙን ያየሁትኝ አጋጣሚ ነው። Actually እህት እንዳለኝ ያወቅኩትኝ እኔ ዛሬ 6 ዓመት አካባቢ ነው። አንድ ልጅ እንደሆንኩ ነበር የማውቀው። እናቴ ጥላኝ የሄደችው በአመት ከምናምን እንደሆነ ነበር የማውቀው እና የዛሬ 6 ዓመት አካባቢ የቤተሰብ ለቅሶ ገጥሞን ቁጭ ብለን እንደዚህ ስለ እናቴ የተነሳ እየተወራ ትላልቅ ቤተሰቦቻችን ብቻ እናቴን አነሱና ታላቅ እህት አላት እሷን ብናገኝላት ምናምን የሚል ነገር መጣ እና እኔም surprise ሆንኩኝ። አለኝ አልኩ። አዎ እሺ አንድ ፀሐይ የምትባል ዘመድ አለችን ቤተሰብ እና እሷ እኔ እኮ አክስቷ የተሰጠችበትን አክስቷን አውቃለሁ ያለችበትን ስትል እሷም ታውቅ ነበር እንዳላት ልጅ እና አውቃለሁ ስትለን እሺ እንፈልጋቸው አልናት። እሺ እፈልጋለሁ check አደርጋለሁ አካባቢ ላይ ያለችን እና በስንተኛው ቀን ስንጠይቃት ሰፈሩ ፈርሷል ነበር ያለችን። ሰፈሩ ፈርሷል እና ያው ማግኘት አልቻልኩም አለችን። እሁድ ዕለት ሲደገም ነበር እኔ ፕሮግራሙን ያየሁት። ማየት አይደለም actually እንደዚህ ስራ ቤት ውስጥ እንግዳ ምናምን ኖሮ ስራ የተሰራ ቲቪ ተከፍቶ እናቴ ማርታ ትባላለች የምትለዋ ናት ጆሮዬ ውስጥ የገባችው የነበረውና የሆነ like explain ማድረግ የማልችለው አይነት ስሜት ነበር የተሰማኝ። እህት አለኝ እህቴን አልነበረም የማስበው የእናንተን ፕሮግራም ሳይ አንድ ቀን እናቴ ወጥታ ልጄ ስትላያት ይሆን ምናምን ነበር የማስበውና ብቻ ደነገጥኩኝ እና busy ስለነበርኩ እንግዳ ምናምን ነበርና ይህን ፕሮግራም ዩቲዩብ ላይ አየዋለሁ ብዬ ነው እንትን ያልኩትኝ። ከዛ next day ቁጭ ብዬ ዩቲዩብ ገብቼ ቤት ብዬ እንትን search አድርጌ ነው ፕሮግራሙን አውጥቼው ማየት የጀመርኩትኝ። ከዛ እያየሁት ብቻ የሚሰማኝ በጣም የተለየ ስሜት አለ፣ ማላውቀው አይነት ስሜትና ስሟን ጠራች። የአባቷ ስም ልክ አይደለም። በእርግጥ እናቴ ትክክለኛ ስሟ ፈትለወርቅ አሰፋ ነው፣ ግን ማርታም ትባላለች።
ከዛ ሰፈሩን ስጠራ like በቃ ምን አይነት ስሜት እንደተሰማኝ አላቅም። አቋርጬ ቀጥታ ከዝኔ ጋር ነው የደወልኩትኝ። እዛው ቤት እሷ ያደገችበት ቤት ነው ደውዬ እንዲህ እንዲህ አይነት ነገር ሰማሁኝ እና ሰውነቴ የተለየ ስሜት ውስጥ የተለየ ስሜት ተሰማው። ትላንትም ደግሞ እንደዚህ እንደዚህ happen አድርጎብኝ ነበር ስላት ላኪው አለች፣ ይላኩላት ማለት ነው። ሰፈሩ አንድ ነው ግን ስሙ አንድ አይደለም ብላ ብዙም እንትን አላላትም ይሆናል የሚለው ግምት ስላልነበር ከዛ ስትለኝ ክርክሬ ምን ነበር? ለምን ይሄ ስሜት ተሰማኝ ታዲያ ልቤ የተለየ ስሜት ተሰማው ነበር ምላት ያለሁትና ከዛ ዘጋሁት። ባለቤቴ ጋር ደወልኩኝ። Share የሚያደርገኝ ሰው ነበር የፈለግኩትና እንዲህ እንዲህ ሆነ ትላንት እንደዚህ ዛሬ እንደዚህ ስለው ሊሆን እኮ ይችላል እናቴ እንደዚህ እኮ ሊሆን ይችላል ምናምን አለኝ። ከዛ አስቤ አስቤ ፀሐይ እናቷን አክስቷን ታውቃታለች የራሄልን እና ፀሐይ ጋር እንዲደወል ነበር የፈለግኩትኝ። ፀሐይ ጋር ደውለሽ ሰፈሩ የት ነው በያት አልኳት። የት ነው ስትላት ጎጃም በረንዳ አለቻትና ስደውልኝ ጎጃም በረንዳ አዎ still በቃ እኔ እንግዲህ ልነግራችሁ የማልችለው አይነት ስሜት ውስጥ ነው ያለሁት እና መልሼ ደግሞ ሙሉ ፕሮግራሙን ጨረስኩትና ደውዬ ጓደኛዋ ከሆነች እናቷን ስሟን ታውቀዋለች ያክስቷን፣ ስለዚህ ስሟን ንገሪኝ አልኳት። እሺ ያለች ደውዬላት ስሟ ማን ነው የሚለው ስትለኝ እኔ ከኔ እንዲወጣ አልፈለግኩም ማን አለችሽ ነበር እምላትና አበበች አለችኝ ስትለኝ በቃ ስሟ አላውቅም ብቻ የተሰማኝን ስሜትና የት አካባቢ ትኖራለች ብለሽ ታስቢያለሽ አበበችን ስትላት አበበች እኮ የመቼሽን ከሞተች አረብ ሀገር ነበረች፣ አረብ ሀገር ነበረች፣ ከዛ በኋላ መታ ሞታለች እና ወልዲያ ነው የተቀበረችው እንደውም አለቻት። ስለዚህ ከወልዲያ ውጭ ያለው story አንድ አይነት story ነው ከቀብሩ ቦታ ውጭ ያለው story እና ከዛ በቃ ምንም መረጋጋት አልቻልኩኝም። ከዛ ቀን ምንም እንዲያልፍብኝ ከዛ ያው መደዋወል ጀመርን እናንተ ጋር ምናምን ማለት ነው። እስኪ ፌስቡክ ሰው ይጠቀማል ብዬ ትዕግስት ተረፈ ብዬ ስገባ ያው እንደምታውቁት ብዙ ትዕግስት ተረፈ መጣ። እኔ already picture ዋን ስላየኋት ቪዲዮ ላይ ስፈልግ የለም ስፈልግ እዛ 1 ሰዓት አካባቢ ነው መሸ ማለት ነው። በዚህ ሁኔታ ውስጥ መሸና ወደ 1 ሰዓት አካባቢ ራሄል እስኪ በሚለው እናት ያወጣችልኝ ብላ ራሄል ብላለች ስንደጋግመውና ብዬ ስፈልግ ከላይ ነው የመጣችልኝ ማለት ነው። ከዛ ገብቼ አየሁትና ሰላም ትዕግስት ደውዪልኝ፣ I think የነገርሽን ታሪክ ከማውቀው ታሪክ ጋር ይመሳሰላል ብዬ ነበር ያልኳት። ከዛ ጻፈችልኝ። ከዛ ስልክ ልኬላት ወዲያው ነው የመለሰችልኝ። እና እርግጠኛ መሆን የፈለግኩት ምን ላይ ነበር አወራኋትና ማን ልበል አለች። ያው እሷ የነበረችበትን condition ታውቁታላችሁ እናንተና ማን ልበል ስትለኝ እንግዲህ story ው አንድ ከሆነ እህትሽ ነኝ ማለት ነው ያልኳት። ከዛ ግን መጀመሪያ አንድ ጥያቄ ልጠይቅሽ፣ አክስትሽ የት ነው የተቀበረችው አልኳት። ስላት ወልዲያ ስትለኝ like ቤት ውስጥ ናት ምናምን ነው የምለው፣ ብቻ አላውቅም። እሷንም አወራለሁ ናትም እላለሁ እና ብቻ በጣም ከባድ ነበር። በቃ እሷም ታለቅሳለች እኔም እና 1 ሰዓት ሆኗል የት ነሽ ስትለኝ እኔ ጀሞ ነው የምኖረው አግብቼ ወደዛ ሄጃለሁ እና ቤተሰቦቼ እዛ ናቸው። ከዛ ጀሞ እና እንገናኝ ማለት ፈርቻለሁ። 1 ሰዓት ነው አገባችሁ። ከዛ ልምጣ ኮተቤ ነው ያለሁት ስትለኝ በደስታ ነው ያልኳት ማለት ነው። ከዛ ለቤተሰቦች ደወልኩኝ፣ እነሱ እየደወሉ ነበር እናንተ ጋር ምናምን ደወልኩ ለእነሱ እየመጣሽ ነው አልኳቸው። አንቺን pick እናርግሽ መተን ከዛ እሷን ፒያሳ ይዘናት ፀሐይ ምላችሁ ዘመዳችን ሁለቱንም story የምታውቀው ጋር እሷ ጋር እንሄዳሉ የምታውቀው ጋር እዛ እንሄዳሉ። ከዛ no አትምጡ ነው የረዘመብኝ፣ አትምጡ ነው ያው መጣሁ በራይድ እና ጠብቁኝ፣ እሷን pick አድርጓት አልኳቸው። እሷን pick አድርጓት ቀድመውኝ ከዛ ፀሐይ ጋር ሄዱ። እኔ ቆየሁባቸው። እንግዲህ ፀሐይ ጋር ሄደው ሲሄዱ የነበረውን ሰዓት ያለበት ቦታ ላይ ተነገረኝና
ፊልም እያየን ነው ይመስለው።
ኮተቤ ነበርኩኝ እኔና በቃ ማደር የማይታሰብ ነገር ነው። በቃ እንዴት መሽቶ እንዴት ነግቶ ምናምንና የባለቤቴ ቤተሰብ እህት ጋር ነበር ሁሌም ዳግማ ትንሳኤን የምናከብረው እዛ ነበርና እዛ ነበርኩኝ እኔ ልጆቼን ይዤ ምናምን እና ዳግማ ትንሳኤን ወደ አድረን ሰኞ ነው እንግዲህ የሙስሊሞች በዓል ነበረ። ማታ ላይ ነው እሷ እንትን ያለችኝ እና ወደ ቤት ልንሄድ ምናምን እየተዘጋጀን ነበረ ወደ ራሳችን ቤት ማለት ነው። ከዛ ያንን መልእክት ደውይልኝ እኔ የማውቀው ታሪክ የሚመሳሰል ነው ምናምን ስትለኝ በቃ እኔ አላቆም ምን እንትን እንዳለኝ ምናምን መልስ ጻፍኩኝ። ስልክ እንትን ብላልኝ ነበረ ስደውልላትኝ በቃ ታሪኩ እውነት ከሆነ እህትሽ ነኝ ማለት ነው ምናምን ምንም እርግጠኛ የሆንኩት ነገር የለም ምናምን የት ነሽ ስላት ጀሞ አለችኝ። እሺ በቃ መጣሁኝ አልኳትና ጀሞ ልሄድ ነው ምናምን ስላቸው የባለቤቴ እህቶች ምናምን እንዲህ ማን እንደሆነ አውቀሽ በማታ ለሌላ ነገርስ ቢሆንስ ምናምን፣ ከዛ ጀሞ እዚህ ቅርብ አይደል እንዴ ምናምን ስላቸው ሳቁብኝ። እንትን በጣም ነው nervous የሆንኩትኝ። በቃ ምንም ነገር ይሁን በቃ እኔ አላድርም። በቃ በእኔ ቦታ ሆናችሁ አይገባችሁም እናንተ፣ በቃ እንዴት መሽቶ እንዴት ነው የሚነጋው? ስለዚህ ሄዳለሁ ጀሞ ምናምን። በዛ ጭቅጭቅ ውስጥ ሆነን እሷ ደወለችልኝና ፒያሳ እንገናኝና ፒያሳ ፀሐይ የምትባለው ወደ መድኃኒዓለም አካባቢ ናት። በቃ ፒያሳ እንገናኝ ምናምን ተባብለን እንደዛ ከሆነ እሺ ሂጂ ምናምን አሉኝ። እነሱም ወጣሁኝ ሄድኩኝ እዛና ፒያሳ ጋር ተቀጣጥረን እኔ ቀድሜ ደረስኩኝና ሌላ የእናቴ የእህቷ ልጅ አለች፣ ጽግሽ ትባላለች። እሷ ሌላም ሁለት ልጆች እንዲሁ የእናቴ የእህት ልጆች ምናምን እንደዚህ ነበሩና መሀል ላይ ፒያሳ ላይ ይጠብቁኛልና መኪና ነግረውኛል ምናምን። ከዛ የሸኘችኝ የባለቤቴ እህት ናትና ቆመዋል እነሱ ሶስቱም ወርደው ግማሽ ወደዛ ያያል፣ ግማሽ ወደዛ ያያል፣ ግማሽ ወደዛ ያያል እና እኔ ታርጋ ነግረውኝ ስለነበረ ታርጋውን ስላየሁት ወደዛ አዎ እናንተ ናችሁ አይደል ምናምን ብዬ ጠጋ ስል ወይኔ ራሷ ናት ምናምን ብላ በቃ እሷ መሬት ላይ ቁጭ አለች።
መኪናውን ቀጥ ብለሽ
በቃ ማልቀስ ጀመረች። ወንዶቹን ሰላም ብዬ እዛ ገባን። እየሄድን ፀሐይ ወደ ተባለችው ጋር እየሄድን እዚህ ደግሞ የቤስ ገልጸዋለሁ ብዬ የረሳሁት ነገር ነበር። አባቴ ምልክት ነግሮኝ ነበር። እዚህ መሀል እንትኗ ላይ ጠባሳ አለባት ከጠቀመሽ ብሎ ነግሮኝ ነበርና እዚህ የምናገራለሁ ብዬ የዛን ቀን በጣም እንትን ብዬ ስለነበር አዎ ረስቼው ነበረ።
ስሜታዊ ሆነሽ
ከዛ መኪና ውስጥ ሆነ እኔና እሷ እያወራን ስለ ምልክቷ እየገለጽኩላት ነው። ከዛ አጠር ያለች ጸይም እንደዚህ ምናምን እያልኩኝ አጭር ነው እያልኳት እያለ ጭንቅላቷ ላይ ብላ ገና አልጀመረችውም እሷ። አዎ ላሽ ነገር ምናምን ጠባሳ ስላት አዎ እሳት አቃጥሏት። ከዛ የሆንኩትን አላውቀውም መኪና ውስጥ በቃ የዛ ሰዓት ያ እንትን ነው በቃ ትክክለኛ አገኘሁኝ ብዬ እንጂ እስከዛ ሰዓት ዝም ብዬ ነበረ እንትን ምለው የነበረው። ከዛ ወዲህ የተሰማኝን ስሜት አላውቀውም። መኪና ውስጥ ምን አይነት ስሜት እንደነበረ ሁላችንም ተላቀስን ምናምን። ከዛ ፀሐይ የምትባለው ሴትዮ ጋር ሄደን ወታ ጠበቀች። አዎ አበበች ሲሳይ አይደለች አክስትሽ ያሳደገች ጎጃም በረንዳ ምናምን ብላ እንትን እንዴ እኔ እናትሽ ጋር ከአበበች ጋር ፎቶ አለኝ ቤት ሁሉ እንደውም ሰታኛለች፣ ፎቶን ይዤው ነበረ እና ከእናትሽ ጋር ከአበበች ጋር ፎቶ አለኝ ጓደኛ ነኝ። ለወላጅ እናቴ ቤተሰብ ናት፣ ላሳደገችኝ ለአክስቴ ደግሞ ጓደኛ ነበረች እና እሷን አግኝተን እሷ የበለጠ እንትን አለች። ከዛ ቤትም ሄድን። በቃ ፎቶአችን ፎቶ ስናየው ከኔ ፎቶ ጋር በቃ ቤተሰብ ሁላ ራሷን ራሷን ሁሉም ያው እነሱም ብዙዎቹ ቤተሰብ ውስጥ በቃ እሷን እንደምመስል እንደውም ከእሷ እኔ ይመስላል።
ስለዚህ እናትሽንም እህትሽንም ነው ያገኘሽው ማለት ነው። እንደዛ ከሆነ
ቤት ውስጥ ሁሉንም በብዛት
እያልኳት ነበር። በእኔ ውስጥ እናትሽንም ታያለሽ እህትሽንም ታያለሽ እያልኳት ነው እና ስሜቱ ምን ተብሎ እኔ እንጃ።
ስለዚህ እኛም suspense እናድርገው። አሁን ከአክስት ጋር ትንሽ እናውራና ሲገናኙ የነበረው ደግሞ ፊልሙ እንደዛ ነው፣ እንደዛ ይሻላል።
ያው ፈትለ ወርቅ ነው ስሟ። ያው ነግራታል፣ እሷም ተናግራለች። አብረን ነው ያደግነው የተወሰነ እንትን አዎ የአክስቴ ልጅ ናት።
ከእናታቸው ጋር።
የእህትማማቾች ልጆች
ልጆች ነን። አዎ እና አንድ አካባቢ ነው ሰፈራችን። በመሀል በመሀል ላይ ያው የምትሄድበት ትሄዳለች እንደዚህ 85 ምናምን አካባቢ ወይ 86 እንደዚህ አካባቢ። እኛ ደግሞ የሰማነው ያኔ ነው፣ ያኔ ነው የሰማነው
ልጅ እንዳላት እኔ እንዳለሁኝ
ግን የት እንደሆነ አናውቅም።
እንጂ ሜሮንን ብቻ ነው እናንተ ያሳደጋችሁት?
እሷንማ አዎ እሷን ከኛው ጋር ነው ያደገችው።
ሜሮን ከአባቷ
አዎ የራሄልን ግን ያኔ ነው የተሰማው ማለት ነው።
መቼ ማለት ነው?
85 86 ከሁለት አንዱ ነው።
ማን ነገራችሁ የዛኔ? ላይ ራሷ መታ ነበረ ማርታ ራሷ?
ለቅሶ ላይ መታ፣ አዎ አዎ።
መታ ነበረ። ከየት ነበር የመጣችሁ እሷ የዛኔ?
የዛን ጊዜማ ከእሷን ይዛ ነው የመጣችው።
ከኔ አባት ጋር ነበረች ነው የሚሉኝ
የዛኔ እናንተ ከ85 ዓመተ ምህረት ጀምሮ ሌላ ታላቅ እህት እንዳላት አወቃችሁ፣ ግን ልታገኟት አልቻላችሁም።
አዎ። አወቅን። አልቻልንም። ቦታውን አልነገረችንም፣ አላውቅም። አበበችን ግን አውቃታለሁ።
አበበችን እርሶ ያውቃሉ?
የማውቀው አክስቴ ናት፣ ፀሐይም አክስታችን ናት። ከእሷ ጋር ጓደኛሞች ናቸው። ግን ከእሷ አባት ጋር እህትማማቾች ወንድምና እህት መሆናቸውን እኔ አላውቅም። ቤተሰብ እንግዲህ እህቴ ያቺ ፀሐይ ታውቅ ይሆናል።
እንጂ እኛ አናውቅም። የምናውቃት አበበችን የፀሐይ ጓደኛ መሆኗን ብቻ ነው የምናውቀው።
እኮ ያገኛችኋት።
ያገኛችኋት።
እሺ።
ከ6 ዓመት በፊት ግን ለሜሪ ነገርናት። ያው ሰማች ለቅሶ ላይ ስናወራ።
እህት አለሽ
ሌላ ለቅሶ ላይ። ስለዚህ ለቅሶ በእርግጥ ያው ሀዘን ቢሆንም ግን እንደዚህ ሰዎችን ስለሚያገናኝ ማህበራዊ ጉዳዮችን የመነጋገሪያ አንዱ አጋጣሚ ነው ማለት ነው። ይቅርታ አሁን ማዘን ላይ ናቸው እንደ ይቅርታ በጣም ነው። እግዚአብሔር ያጽናችሁ።
አሜን።
በዚህም ትልቅ ደስታ ስላለ
ስለ እነ ትዕግስት እናት እስኪ ጥቂት ያጫውቱን የሚያስታውሱትን። መቼ ተለያያችሁ?
85 ላይ ነው የተለያየ ነው።
ለለቅሶ የት ሄዳሉ?
85 ወይ 86። የምትኖረው የዛን ጊዜ መሳለሚያ አካባቢ ነበረች ከሜሪ አባት ጋራ ማለት ነው የምትኖረው። ከዛ በኋላ ከሱ ጋር ከሄደች በኋላ ነው ያላየናት በፍጹም። ፖሊስ ጣቢያ ምናምን ሁሉ አስመዝግበዋል ቤተሰቦቻችን ማለት ነው ያኔ ሆስፒታል ምናምን፣ ግን ምንም ነገር የተገኘ ነገር የለም ያኔ ማለት ነው። በወቅቱ በለቅሶ ጊዜ ምናምን ትመጣ ነበረ፣ ግን ከዛ በኋላ አልመጣች።
ስለዚህ አሁንም ያልተቋጨ ነገር አለ።
ያልተቋጨ ነገር አለ። እኔ እንዲያውም ከጠበቅኩት ታሪክ ሌላ ነው የሆነው። ምክንያቱም እናንተ እርሷን ስለምታውቁ በቃ አሁን ያለችበትን ምናልባት ይኖራል አለች የለችም የሚለውን መልስ እናገኛለን ብለን ነበረ። ግን ስለዚህ እንግዲህ ወይዘሮ ፈትለወርቅ ወይም ማርታ እሷም እንግዲህ ትፈለጋለች ማለት ልጆቹ ተገናኙ፣ እህትና እህት ተገናኙ እንጂ እናት ግን አልተገኙም።
መልካሙን ሁሉ እንመኛለን። እንግዲህ ማማም እንዲገኙ በእውነት እናታችሁ እንዲገኙ በጣም እንመኛለን። ደግሞ አይታወቅም ማለት እግዚአብሔር እጁ ሰፊ ነው። ይሄ ራሱ ይሄው እንደዚህ በጣም ሰፊ ቤተሰብ ውስጥ ነው መልሰሽ የተቀላቀልሽው።
እናትሽን በትክክል በአይን እንዲህ ባታገኝም እህትሽን ነው ያገኘሽ። ያ ትልቅ ነገር ነው። የእናትሽን ዘመዶች እና ሁላችሁም እንኳን ደስ ያላችሁ። በጣም ትልቅ ነገር ነው።
እናመሰግናለን።
እናንተም በጣም እናመሰግናለን።
ሲገናኙ የነበረውን ነገር ፈልጌው ነበር ራሄል።
አሃ ሁለቱ okay። እሺ።
ሳይገናኙ እኮ ነው እንደዚህ።
ስንገናኝ የነበረው ነገር ያው ቀድሜያቸው ነበር። እኔ ብዙ ልዩነት አልነበረንም እና ስገባ ግቢ ውስጥ መኪና የለም እና እንዳልመጡ ገባኝ። ከዛ አልገባውም ወደ ቤት እና ደወልኩኝ። በረንዳ ላይ ቆሜ ደውዬ የት ናችሁ ስል በር እንዲህ መኪናው ሲዞር እንትኑ light ኡን እያየሁት ነውና ደርሰናል አሉኝ። ገቡ። ፈጽሞ በቃ እሷ እህቴ አይደለችም ብዬ ከዛ ሰዓት በኋላ ማሰብ አልፈለግኩም ነበር እና ፀሐይ ጋር ሄደው ምን ተብለው ይሆን የሚለው ልቤን በጣም አንጠልጥሎኝ ነበረ። አጋርጊያት ምናምን ብቻ እንትን ብለን ፀሐይ ጋር ሄዳችሁ ምናምን ስል አዎ ሄደናል። ምን አለች ምን አለች ነበር የምለው ስል ከዛ ሁሉም ወንዶቹም ከዚህ ምናምን ማልቀስ ጀመሩ። እናት ከዛ አላቀውም ስሜቱን ማለት በሰዓቱ ድንጋጤ ማልቀስ የሚያስቆምሻል ምናምን ማለት ቁጭ ነገር ነው ያልኩትኝ። ረዥም ሰዓት ያለመንቃት ሁላ ነበረብኝ። ምክንያቱም እግዚአብሔር ራሴ ጋር ስላመጣ ማለት እኔ ማየቴ በራሱ ለኔ እኔ እግዚአብሔርን ታምር በጣም በትልቁ ነው ያየሁበት እውነት ለመናገር እኔ እንጃ እኔ አላቅም ቃል የለኝም እውነት ለመናገር እና ከዛ በቃ እስከ ሌሊቱ 7 ሰዓት አልተለያየንም ነበረ። 7 ሰዓት አካባቢ ነው ባለቤቷ መጥቶ የወሰዳት። ከዛ ቤተሰቦቻችን ጋር ስንደውል ነበር። በብዛት ቤተሰቦቻችን አሜሪካ ምናምን ናቸው፣ ውጭ ናቸውና ሁሉም ጋር እየተደወለ ቪዲዮ በቃ ተገኘች ተገኘች እና እስከ 7 ሰዓት በቃ ይሄ በጣም busy ሆነን ያመሸ ነው። ከዛ ሄደች። ከዛ ግን በቃ በየቀኑ እስካሁን ያው አለን።
ድንቅ ታሪክ ነው። አሁን ምንድነው የእናንተ መገናኘት ብቻ እንዳይመስላችሁ ብዙ ተስፋ የቆረጡ ሰዎች አሉ።
በጣም ይገርማል።
እናትና ልጅ እንደዚህ ተበታትነው፣ አባትና ልጅ፣ ልጅና እናት እንደዚህ በተለያየ ሁኔታ ውስጥ። ስለዚህ ያንዱ ሰው ሲገኝ ለሌላው ተስፋ ነው የሚሆነው፣ ተስፋ ነው የሚሆነው እና ለሌሎችም ተስፋ ሆናችኋል ከእናንተ ደስታ በላይ።
ይመስገን።
ራሄል ደግሞ ያው ትልቅ ኃላፊነት አለብሽ፣ የእናትነትም የታላቅነትም።
የታላቅነት የታላቅነት።
ታላቅ ነበርኩና መታ ታናሽ አረገች፣ አክስትም አረገች። የመጀመሪያ አክስት።
በጣም ይገርማል።
ሌሎች አሉ።
እኔ አሉኝ ወንድም እህቶች ከኔ በታች አምስት አሉ።
አምስት።
Wow፣ እውነትም ታላቅ ነበር።
አንቺ ስድስት።
እኔ ስድስተኛ ነበርኩኝ።
ከአንቺ ጋር ስድስት።
አዎ።
የእሷ እህት ወንድሞች የእኔም እህት ወንድሞቼ ናቸው።
ማለት ነው።
እውነት ነው።
እግዚአብሔር ይመስገን ነው። እግዚአብሔር ብሎ ደግሞ ደስታችንን ሙሉ ቢያደርገው የበለጠ እኔ የጠየኩት እግዚአብሔርን ሌላ ነው፣ የበለጠ ሰጥቶኛል። እግዚአብሔር ደግሞ ደስታችንን ሙሉ አድርጎት ደግሞ እግዚአብሔር ፈቅዶ በሙሉ ደስታ ደግሞ እግዚአብሔር ያገናኘን።
ያው እንግዲህ ራሄል ባለፈው ብቻሽን ነበር የመጣሽው። እናትሽን በጣም ልታገኝ ጓጉተሽ እንግዲህ ላግኝሽ የሚል መልእክት አስተላልፈሽ ነው የመጣሽው። አሁን ስትመጪ ግን በዛ ብለሽ መጣሽ እና ይሄ በጣም ደስ ይላል። አዎ እግዚአብሔር ይመስገን። የዛኔ ስትመጪ ፎቶግራፍም አልነበረም፣ እኛም የምናየው ፎቶግራፍ አልነበረም። አሁን ግን ፎቶግራፍ እጅሽ ላይ አለ እና ያው ከነሱ ነው ያገኘሽው። ግን እንደው እናትሽ ስታይ ምን ተሰማሽ? አታውቂውም ነበር አይደል? ከዚህ በፊት?
አላውቀውም ፍጹም።
ምን ተሰማሽ?
ያው አጠር ብላ ጸይም ምናምን የሚለውን እንጂ አላውቅም ነበረ። የተሰማኝ ስሜት ይሄ ነው ብዬ የምገልጸው አይደለም። በቃ ምን አይነት ስሜት እንደተሰማኝ አላውቅም። ፎቶውን ከማየቴ በፊት ያው ቤተሰብ ራሷን ሁሉም እሷን ነው የምትመስዪው ነው ሲሉኝ የነበረው እና ፎቶውን ለማየት ጓጉቼ ነበርና የሜሪ አባት ጋር ነበረ ፎቶ። በጣም ነው ደስ ያለኝ። ማለት የጥያቄን መልስም እግዚአብሔር ፈቅዶ በአጭር ቀን ውስጥ የሆነ እረፍት ማርፍበት ልቤ የምታርፍበት ነገር ላይ ማግኘቴ ቀላል ነገር አይደለም። ከነበርኩበት 30 ምናምን ዓመት በ3 ቀን ውስጥ እንዲህ አይነት ጥያቄ ተመልሶ እንትን ማለት በጣም ከባድ ነውና በጣም ነበር ደስ ያለኝ። ምንም ቃል የለውም፣ በቃ ምንም ቃል የለውም።
እንግዲህ ለተመልካችን በደንብ ግልጽ እንዲሆን አንቺን ያሳደገችሽ ሞግዚት ባለፈው ስናወራ የነበረው ፎቶግራፉን አሳይሻት።
አዎ ልኬላት ነበር።
እሷም አረጋገጠችልሽ። ያው እንግዲህ እሳቸውም አባትሽን ያውቁታል ይመስለኛል አይደለ?
አሁን ነው ያው የማውቀው እኔ።
አውቀዋለሁ። ማርታ እኛ ጋር ይዛ መጥታ ነበረ። አቶ ተረፈን ማለት ነው። እሷ ሳትወለድ ማለት ነው ቀደም ብሎ ይዛው መጥታ ከእሱ ጋር መጋባት እንደምትፈልግ ቤተሰብ ተጠይቆ ነበረ። ከዛ በኋላ ላይ ደግሞ እሺ ተብሎ process ላይ እንዳለ ደግሞ ሳይደረግ ጠፋች ማለት ቀረች። ከዛ በኋላ ነው እንግዲህ ራሄልን ከዛ በኋላ ነው የወለደቻት ማለት ነው። ከዛ በኋላ ሳትመጣ ቆይታ ቆይታ ነው ሜሪን አዝላ ለለቅሶ የመጣችው። 86 85 ላይ የመጣችው ነው የነገረች። ማለት አንድ ልጅ እንዳላት ከሜሮንም ጋራ በቃ እዛ አባቷ ጋር እንትን ብላ ሄደች። ከዛ ወዲህ እንግዲህ አላገኘናትም እንጂ አቶ ተረፈን የእሷን አባት እኛ ጋር መጥቶ ነበረ።
ምናልባት ሜሮን እንደው ትንሽ ወደኋላ ልመልስሽና ያው ታሪኩን እያወቅሽ ነው ያደግሽው ይመስለኛል አይደለ? አባትሽ እና ከአባትሽ ባለቤት ጋር ላይ ያደግሽው አንቺ ስለ እናትሽ ምን ታስቢ ነበር? የት ናት ብለሽ ታስቢያለሽ ወይ? የመፈለግስ እንትን አልነበረሽ?
እናቴ ጥላኝ እንደሄደች አውቃለሁ። እያወቅኩኝ ነው ያደግኩትኝ። ማለት እናት አለኝ እግዚአብሔር ይመስገን። እናቴ ናት ማለት ነው የምችለው። እንጀራ እናት ማለት በጣም ነው የሚከብደኝና ካደግኩ በኋላ ይህን ጥያቄ በእሷ ፊት ማንሳት አልፈልግም። ጥያቄውን አልፈልገውም። ለምን እሷ የምትከፋብኝ ይመስለኛል። የእሷን ውለታ ብቻ መረብ ማለት ውስጤ ጥያቄ ቢኖርም ግን ለእነሱ በጣም ለእሷ በተለይ እጠነቀቅ ነበረ። ግን ላይ ቤት እጠይቅ ነበር ማለት ቤተሰቦቼ ጋር ጥላ እንደጠፋች ከዛ እንዳልተገኘች ነበር የማውቀው። ግን የዛሬ 4 ዓመት አካባቢ ይመስለኛል አባቴ ፈልጊያት ብሎ ፎቶና ይሄን ፎቶና ወረቀት ላይ ነው ቤት መጥቶ አስቀምጦልኝ የሄደው። እፈልጋለሁ ግን እንዳልኳችሁ እናቴን ማስከፋት ይመስለኛል። ከዛ እንግዲህ እግዚአብሔር ረድቶኝ እኔም ሳልወጣ ይሄኛው ነገር ተፈጠረ። ግን የሚገርመው እናቴን ታሪክ ታውቃለች። ሁለተኛ እናቴ ልጅ እንዳላት ታውቃለች። እህት አገኘው ብዬ ደውዬላት ስነግራት በጣም ደስ አላት፣ አለቀሰች ምናምን። አቅ ነበር ሰምቼ አቅ ነበር አለችኝ። ስትል እህት እንዳለኝ ታውቂ ነበር ስላት አዋቃለሁ። ከዛ እኔ ስለ እናቴ ጠይቄሽ አላቅም፣ ጠይቄሽ ማላቀው አንቺን አስከፋሻለሁ፣ ያንቺን ስሜት እጎዳለሁ ብዬ ነበር መጠየቅም አልፈልገው። ያው ጥላኝ ሄዳለች በቃ ከዚህ አመት በኋላ የሚለውን ነበር የማውቀው አልኳትኝ። ብቻ እናቴ ያለቀሰች፣ እሷ በጣም ታሳዝናለች፣ ልጇን ሳታሳድግ ለእሷ ጭራሽ አዘነች እና አውቃለሁኝ ጥላሽ ከሄደች በኋላ እኮ መታታይሽ ነበር ማን አታይሽም ያለው አለችኝ። ከዛ መታታይ ነበር ስላት አዋለችኝ ማለት ነው። በጣም hurt ያደረገኝ አሁን ላይ እሱ ነው ማለት already እናቴ ጥላኝ በአንድ አመት ከምናምን ይሄዳለች የሚለውን ታሪክ እያወቅኩኝ ያደግኩትኝ እና እኔ እርግጠኛ ነኝ ስላት አዎ አባቴ ሳይኖር ማለት ነው እሱ በሌለበት እየመጣች ታይሽ ነበር አለችኝ። እና 3 አመትሽን ይሁን 4 አመትሽን እርግጠኛ አይደለሁም።
ልደትሽን መታ አብራን አክብራለች ልደት አለችኝ ማለት ነው።
አይዞሽ።
እና አሁን አዲስ የደረስኩበት ታሪክ ማለት እናቴ ትፈልገኝ ነበር የሚል አይነት ስሜት እንዲሰማኝ አድርጎኛል። ይሄኛው ታሪክ መታታይሽ ነበር ስትለኝ ለእናቴ ማዘን የጀመርኩትኝ ምንድን ነበር የማስበው፣ እናቴ እንደዚህ ሳይ አንዳንድ ቀን ምናምን የተገናኙ ሰዎች ወታ ልጄ ስትል ባያትልና ለራሴ መልሳለሁ መልሼ ሞኝ ነኝ እንዴ? ቤቱ እኮ አለ፣ ከፈለገች family ቤት አለ፣ መታ ማየት ትችላለች፣ ማግኘት ትችላለች ቤተሰቧን ብዬ ለራሴ መልሰው ነበረ። አሁን ግን ሲነገረኝ ማለት አዘንኩ። ጭራሽ ለእሷ በጣም ማለት አልወለድኩኝም፣ ግን እንዴት ነው እናት ጥላ ሄዳ የመጣች ካየች ስሜት ነበራት ማለት ነው። ገብቶሻል?
የሆነችው ነገር
እሷንም እየሄደች ታያት ከነበረ ብቻ አዘንኩ ለእናቴ ብቻ በጣም እንትን ይላል።
ብናገኛቸው ደስ ይለናል። ሁለት ልጆቻቸው እዚህ ቁጭ ብለዋል። ቤተሰቦቻቸው እዚህ ያለ። እንግዲህ ይህን ፕሮግራም እሳቸውን በቀጥታ ይከታተሉት ይሆናል። እሳቸውን የሚያውቁ በእናንተ ቤተሰብ ዙሪያ ደግሞ ያላገኛችሁት ይህ የሚመለከተው ነገር ይህን ፕሮግራም እየተከታተለ ከሆነ ያደርሱናል መረጃውን ብለን እናስባለን። ደስ እንዲላችሁ ነው የምንፈልገው እኛ። ማለት በሀዘን እንድንለያይ አንፈልግም። ተገናኝታችሁ አይደለ? አዎ፣ ደስ ብሏችሁ እና መልእክት ካላችሁ መልእክት በተለይ እርሶ መልእክት አስተላልፎ ያው ስለሚያውቋቸው እሳቸውን።
መልእክቴ ያው እዚህ ካያችሁ እሷን የምታውቁ ሰዎች ካላችሁ በቅርብ የምትከታተሉ ካላችሁ እባካችሁ አድርሷት፣ ይህንን ነገር እንድትመጣ እርዱን። በእግዚአብሔር ስም እንጠይቃለን። ኢቢኤስንም በዚህ አጋጣሚ በጣም ነው የምናመሰግነው ይህንን የማገናኘትን እድል ስላመቻቻችሁት እግዚአብሔር ይስጥልን፣ እናመሰግናለን።
እናታችን እያየሽን ከሆነ ካለሽ እኔ ያለች ብዬ ነው ተስፋ የማደርገው። በጣም እያየሽን ከሆነ እንግዲህ ይህን እዚህ ደረጃ ደርሰንልሻል፣ አድገንልሻል። በምንም ሁኔታ ውስጥ ብትሆኚ ሪች እንዳለችው በምንም ሁኔታ ውስጥ ብትሆኚ እንቀበልሻለን። ፈልገሽ ጥለሽን እንዳልሽ እናስባለን እና እሷም ካላየችው ሌላ የምታዩት ሰዎች ታሪኩን የምታውቁ ሰዎች ካላችሁ እንግዲህ እንድጠቁሙን እንላለን። ኢቢኤስ በጣም በጣም ነው የምናመሰግነው። እግዚአብሔር ትልቅ ተአምር ሰርቶልናል። ከዛ ቀጥሎ እናንተ ናችሁ ለዚህ ምክንያት የሆናችሁትና እግዚአብሔር ያክብርልን። በጣም እናመሰግናለን።
እናመሰግናለን። ከራሄል ጋር ከሜሮን ጋር ከቤተሰቡ ጋር ያደረግነው ቆይታ ይህንን ይመስላል። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ይጎብኙ። ኢቢኤስ።